በሚያሰግድ ጊዜ ጮክ ተብሎ የሚቀራባቸውን ሶላቶች እነሱም መግሪብ የመጀመሪያዎቹ ሁለት ረካዓዎች፣ ዒሻ የመጀመሪያዎቹ ሁለት ረካዓዎች፣ ሱብሒ ሶላት ሙሉ ሁለቱ ረካዓዎች። እነዚህን ኢማሙ ጮክ ብሎ ነው የሚያሰግደው፣ ድምፁን ከፍ አድርጎ ማለት ነው። የዛኔ እናንተ ምንድን ነው ማድረግ ያለባችሁ? ከእርሱ ጋር እየተከተላችሁ እኩል መቅራት አለባችሁ የለባችሁ? እርሱ ለሁለት ይከፈላል። አንደኛ የመጀመሪያውን ሱረቱል ፋቲሐን፣ ሱረቱል ፋቲሐን መቅራት ግድ ነው። ከሱረቱል ፋቲሐ በኋላ ያለውን ደግሞ አትቀሩም፣ ታዳምጣላችሁ እንጂ። ሱረቱል ፋቲሐን ግን መቅራት እንዳለባችሁ ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ተናግረዋል። ሐዲስ ላይ ምን ብለዋል? لا صلاة لمن لم يقرأ بفاتحة الكتاب ብለዋል። ሱረቱል ፋቲሐን ሶላቱ ላይ ያልቀራ ሰው ሶላት የለውም ብለዋል። ስለዚህ ልትቀሩ ይገባል። ገብቶሃል አይደለ? ከሱረቱል ፋቲሐ በኋላ ያለውን ግን አትቀራም፣ ታዳምጣለህ።
እንትን የምንቀራበት ሰዓት ማለት እሱን ተከትለን ወዳው ነው ወይስ እሱ በሚያርፍበት ሰዓት እቺ መሀል ላይ ሌላ ሱራ እስከሚቀራ ያለችበት ሰዓት ላይ ወይስ አብሮ አንድ ላይ ነው?
መልካም። መጀመሪያ እርሱ እየቀራ ለምሳሌ አልሐምዱሊላህ ረቢል ዓለሚን ሲል አንተም ተከትለህ አልሐምዱሊላህ ረቢል ዓለሚን ትላለህ። አርራሕማን ራሒም ብሎ ዝም ይላል አይደል? አንተም አርራሕማን ራሒም ትላለህ። ከእርሱ ጋር እኩል ሳይሆን እርሱ ቀርቶ አያውን ቀርቶ ሲጨርስ አንተ ቀጥለህ ትቀራለህ። በዚህ መልኩ ወይንም ደግሞ መጨረሻ ሱረቱል ፋቲሃን ቀርቶ ሲጨርስ ሌላ ሱራ ከመቅራቱ በፊት ዝም የሚለው የሆነ ቆይታ ጊዜ አለ አይደል? በዚያች ቶሎ ብለህ ሱረቱል ፋቲሃን መቅራት ትችላለህ። ሁለቱም ያስኬዳል። እሺ፣ አዎ፣ ከሱ ኋላ።
ሰላም አለይኩም።
አለይኩም ሰላም።
ጥያቄ ነበረኝ።
እሺ።
ከዚህ በፊት ሻባን አንድ ወር ሙሉ ጾማለሁ ብዬ ነይቼ ነበረ፣ እንደ ነዝር ማለት ነው፣ የሆነ ነገር ከተሳካልኝ ብዬ።
እሺ።
ከዛ 20 ቀን ጾምኩና 10 ቀን ከበደኝና ሳልጾም ቀረው። ሻባን ጠብቄ መከፈል አለብኝ ወይስ አይከፈልም? ቀዳለሁ።
ሻባንን ሙሉ ጾማለሁ ብለሽ ነይተሽ ነበር?
ከዛ ከስራ ጋር በጣም ከበደኝና 10 ቀን አልጾምኩም። 20 ቀን ብቻ ነው የጾምኩ።
እሺ፣ በሌላ ጊዜ ቀጣ ማውጣት ትችያለሽ፣ ችግር የለውም። እንኳን የነዝር ጾም አይደለም የረመዳን ጾም ራሱ በሌላ ጊዜ ቀጣ ማውጣት ይቻላል።
ማለት
ችግር የለውም። ነዝር ምንድን ነው ይላል። ነዝር ማለት ስለት ማለት ነው።
ሻባን ጠብቄ ወይስ የፈለኩበት ሰዓት ላይ?
አሁን ሻዕባን አለፈብሽ አይደል?
አዎ።
አሁን ሻዕባን አለፈብሽ አይደለ?
አዎ።
ስለዚህ ያኛው ሻዕባን እስኪመጣ ድረስ ጠብቀሽ ማውጣት ላ ብትሞችስ እስከዚያ ድረስ ነዝር እያለብሽ ሞትሽ ማለት ነው። ነዝር ጾም ደግሞ ዋጅብ ነው፣ ግዴታ ነው። ምክንያቱም በራሳችሁ ላይ እንትን ያላችሁት ነገር ነው ይሄ የተሳላችሁት ለአላህ ስብሐነሁ ወተዓላ ይህን ካደረግክልኝ ይሄን ልፈጽም። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይም ብለዋል፣ መን ነዘረ ቢሸይን ፈልዩፊ አሉ። የሆነን ነገር ላደርግ ብሎ የተሳለ ሰው ያንን ስለቱን ይፈጽም ብለዋል። ስለት ማለት ይላችሁ ያ ጀማዓ ለአላህ ስብሐነሁ ወተዓላ ብቻ የሚገባ ስለት ነው፣ ለፍጥረታት አይደለም። النذر نوع من أنواع العبادة لا يصرف إلا لله سبحانه وتعالى، فمن صرفه لغير الله سبحانه وتعالى فهو كافر مشرك، لأن النذر عبادة والعبادة لا تصرف إلا لله سبحانه وتعالى. الله جل وعلا يقول: وأن المساجد لله فلا تدعوا مع الله أحدا. لا تصرف أي نوع من أنواع العبادة إلا لله سبحانه وتعالى، فصرفها لغير الله سبحانه وتعالى يخرج الرجل عن دائرة الإسلام. ነዝር ስለት ነው፣ ለአላህ ስብሐነሁ ወተዓላ ብቻ ነው የምትሳሉት። ያ ማለት ለምሳሌ አምላኬ ሆይ ልጅ ከሰጠኸኝ አንድ ፍየል ላርድ ብላችሁ ተሳላችሁ። ያን አርጄ ለድሃዎች ሰደቃ በላለሁ ብላችሁ ተሳላችሁ አይደለም? ከዚያ ያንን ስለት የምትፈጽሙት መቼ ነው? ልክ የጠየቃችሁትን ልጅ ስትሰጠኝ ያላችሁትን ልጁን በምትሰጡ ጊዜ ነው ያንን ማውጣት የሚጠበቅባችሁ። ወይንም ደግሞ እንዲሁ ለምሳሌ አምላኬ ሆይ ኢትዮጵያ ነሽ እንበልና ማዳጋስካር ከወሰድከኝ አንድ ግመል አርዳለሁኝ ብለሽ ተሳልሽ። ያን ግመል ማረድ የሚጠበቅብሽ መቼ ነው? ማዳጋስካር ስትደርሽ ጊዜ ነው። እዚያ ስትገቢ ካልተሳካ ግን ያንንን ስለት አታወጭም ማለት ነው። ገብቶሻል አይደለ? ስለት የሚገባው ለማን ብቻ ነው? ለአላህ ስብሐነ ወተዓላ። ጌታዬ ወይ እንዲህ ካደረክልኝ እንዲህ አደርጋለሁኝ ብላችሁ የምትገቡት ነገር ስለት ይባላል። ለፍጥረታት መሳል አይቻልም በፍጹም። ሾሆቹ ዘንድ ምናምን እየሄዳችሁ እንዲህ በቃ ጋርደው ምና ጋርድ እንዲህ ጋረዱና ጋጫ ምናምን እያጤሱ ምናምን እንደዚህ እዛ ሄደው እነ ሾዎቹ ጋር መሳል እንሄድ እያሉ ይሳላሉ ምናምን። እንዲህ አይነት ነገር ሽርክ ነው። ከአላህ ስብሐነ ወተዓላ ውጭ ለሌላ አካል ይሄንን መስራት አይቻልም፣ ከእስልምና ያስወጣል። እሺ።
ይሄ የጓደኛ ሚስት ማለት ነው።
እሺ።
እሱ እዚህ ሳወራው ያለው የአንድ አመት ያህል ያው እሷ ጋር እንደ መጋጨት ብለው ያኔ ስልክ አይደዋወሉም። እሷ ግን ያኔ የኒካህ ወረቀት እዛ ፍርድ ቤት ሂዳ ወረቀት አውጥታ ያው ተፈታሁ ብላለች። እሱ ግን በአፉ አልፈታትም ማለት ነው።
እሺ።
እና እሱ ደግሞ እዚህ ያው አይደዋወሉም ስልክ፣ ግን እዚህ እሱ ያው ሚስት እንደሌለው አድርጎ ያው ስልክ ያወራል። ያኔ ያው ሚስት የለኝም ብሎ የመጀናጀን ባህሪ አውርቷል ማለት ነው። ያ ጉዳይ ያው እሷንም ፈታሁ አላለም። ኒካው እንዴት ነው ይወርዳል ወላ ኒካ አላቸው?
ወንድማችን ያው መጀመሪያ እሷ ፍታኝ ብላ ጠይቃው ነበር እርሱን?
አልጠየቀውም። ሲጀመር ስልክ ያኔ ያን ያህል አይደዋወልም። አልጠየቀውም። እዛው ቤተሰብ ጋር ሄዳ ወረቀት
ኒካ እያላት ቀጥታ እሱን ሳትጠይቀው በራሷ ጊዜ ፍርድ ቤት ሄዳ አስወረደችው አይደለ?
አይ እንደዛ ወረቀት አውጥታለች።
እሺ፣ ከእሱ ጋር መቼም ሳይጋጩ ዝም ብላ በራሷ ጊዜ ሄደች ወይንስ ተጋጭተው ፍታኝ ብላው እምቢ ብሏት?
እሱ ያው ወደዛ ሀገር ሲመጣ ያው ብዙም አይደሉ ያው ፍችም ምንም አልጠየቀችውም። ያው አተፋቱምም። ያው ዝም ብሎ ወደዛ ሀገር መጥቶ እዚህም ተመጣ ያን ያህል አይደዋወሉም ማለት ነው። ዝም ብላ ሄዳ እሷ ያው የፍች ወረቀት ነው ያወጣው። እንደገና እሱ ደግሞ እዚህ ያኔ ሚስት የለኝም ብሎ በቃ ስለተጣሉ ያው ሚስት እንደሌለው አድርጎ ያኔ አውርቷል ማለት ነው። ሌላ ሴት ያ እንዴት ነው ኒካው ውድቅ ይሆንበታል ሴት ስለዋራ?
እሺ፣ ከሌላ ሴት ጋር ሲያወራ ፈትቻታለሁ ብሎ አውርቷል።
ፈትቻታለሁ ሳይሆን ያኔ ሚስት የለኝም ብሎ ነው ያወራው። ያኔ ሌሎችን ሴቶች የለኝም ብሎ ማለት ነው።
ሚስት የለኝም ከሆነ ያለው ውሸት ነው እንጂ ይሄ የሚባለው ፍቻ አይደለም። ፈትቻታለሁ ብሎ አውርቶ ከሆነ ግን ኒካው ይወርዳል። እንደ አጠቃላይ ወንድም ይህ የኒካ ጉዳይ ከባድ ነው። ባለቤቱ ራሱ መጥቶ ይጠይቅሽ። ገብቶሃል አይደለ? ራሱ ጠይቆ የምጠይቀው ጥያቄዎች አሉ። ምናልባት በሰዓቱ የሆነ መቼም ሳይጣሉ የሆነ ፍታኝ ሳትለው ምንም ነገር ሳይፈጠር በመካከላቸው በጥሩ ሁኔታ ሳሉ ሂዳ ሸሪዓ ፍርድ ቤት አታስወርድም ይሄንን ኒካ። የሆነ የተፈጠረ ነገር አለ በመካከላቸው በእርግጠኝነት ማለት ነው። ገብቶሃል አይደለ? ስለዚህ ያን ነገር ራሱ መጥቶ ይናገር ዘንድ ወደዚህ መምጣት ከቻለ ጠቁሞና የዛኔ መልስበታለሁ። እሺ።
የሌላ ሰዓት ወይ እሱ ይጠይቅሃል። አሁን እንቅልፍ ተኝቷል መሰለኝ አለ።
መልካም መልካም። እሺ።
ሽክራን።
እሺ።
ሶስተኛ ጥያቄ አለ ግን ተይቅርታ ጋር
እሺ።
ያኔ ባልና ሚስት ስልክ እያወሩ ማለት ነው፣ ስለ ፍቅር እያወሩ እነዛ ሰዎች ያኔ የሆነ ዘር እንትን ስሜታዊ ቢሆኑ እነዛ ሰዎች በስልክ ያኔ እያወሩ ሐራም ይሆናል አይሆንም?
በአካል ሊያድርጉት በስልክ ምናምን አይቻልም።
እንግዲህ አይ ሳውዲ አረቢያ ታውቃለህ፣ ብዙ ነገር ስራ ያኔ እሷም እሱም ስራ ሲሆኑ ስልክ ያኔ ማውራት አለ። በዛ ምክንያት ላይ ያኔ ሐራም ይሆናል አይሆንም?
የሆነ normal ወሬ ችግር የለውም። ፍቅር ስትል ዝም ብሎ
Normal አይደለም። ስለ ፍቅር ያኔ ስሜት የመግባት ባህሪ ማለት ነው። አብዛኛው ሰው ግን
ላ ይሄ ነገር ይሄ በአካል ነው መሆን ያለበት። አላህ ስብሐነሁ ወተዓላ ቁርአን ላይ ምን ይላል? ወለዚነ ሁም ሊፉሩጅህም ሓፊዙን አለ። እነዚያ የአማኝ ሰዎች መገለጫ አለ የትክክለኛ ቀድ አፍለሐ አልሙእሚኑን ብሎ ከጀመረ በኋላ አማኞች ነጃ ወጡ ብሎ ከጀመረ በኋላ ከአማኞች መገለጫ መካከል ወለዚነ ሁም ሊፉሩጅህም ሓፊዙን አለ።
እነዚያ ብልታቸውን የሚጠብቁ ናቸው ካለ በኋላ ምን አለ? ኢላ ዐላ አዝዋጅህም በሚስቶቻቸው ላይ ሲቀር አለ። ግልጽ ነው አይደለም? ይህ ማለት በሚስቱ ላይ ቀጥታ እዚያው ከሚስቱ ጋር እንጂ ይህን አላህ ስብሐነ ወተዓላ ሌላ ቦታ ሲገልጽ ምን ብሏል ብሎ መልሼልሻለሁኝ። ስልክ ቁጥር አስቀምጭልኝ፣ እንደወጣ ቀጥታ እደውልልሻለሁ፣ ሻሃዳ ሰጥሻለሁ። እሺ ወንድማችን ቀጥል።
አንድ ሰው ሚስት እያለው በስልክ ተደውሎለት ስልክ እያናገረ ከቤት ነህ እንደ ምናምን ሲባል ከቤት ምን እሰራለሁ ሚስት የለኝ ድስት የለኝ ብሎ አለ እና ይሄ ሰው ኒካ ይወርዳል ወይስ
ሚስት የለኝ ድስት የለኝ ማለቱ ዋሽቷል እንጂ የሚባለው ኒካውን አውርዷል አይደለም የሚባለው። ፈትቻለሁ ሚስቴን ብሎ በነበር ኒካው ይወርዳል።
እኮ ያኔ ኒካ።
ፈትቻለሁ ሚስቴን ብሎ በነበር ኒካው ይወርዳል። ነገር ግን ሚስት የለኝም ካለ ይሄ ውሸታም ነው የሚባለው። ሚስት እያለው እንዴት ሚስት የለኝም ትላለህ? ውሸታም ይባላል እንጂ ኒካውን አውርዷል አይባልም። ኒካውን የሚያወርደው ሚስቴን ፈትቻለሁኝ እኮ ቢል የዛኔ እየቀለደም ቢሆን ይህን ቃል ከተናገረ ኒካው ይወርዳል። ምክንያቱም በኒካ በማውረድ ላይ ቀልድ የለም። ነቢያችን ሰለላሁ ዐለይሂ ወሰለም እሺ ቀጥል፣
እኔ ራሱ እንደዛ ነው የሰማሁት። ማለት አንድ ሰው ዋሽቶ ማለት ዝም ብሎም ቢሆን ፈትቻለሁ ካለ ኒካ ይወርዳል የሚባልን አውቃለሁ። እንደዛ ይባላል እንጂ እንደዚህ እኔ አላውቅም ስል።
እሺ ቀጥል ወንድማችን። ቻርጅ 14 ምናምን ነው ያለው። ቶሎ ቶሎ እንትን
ሲጨርስ እሱ ኩትባ የለም እንዴ ዛሬ
አለ አለ። እሺ አነባለሁ።
ሳይዘጋብኝ?
እሺ ወንድማችን ቀጥል።
Okay፣ ሌላኛው ጥያቄ በሮመዳን አይሰማም።
አሎ ይሰማል።
ሌላኛው ጥያቄ በሮመዳን ቀን ራሱን በራሱ ያረካ ሰው ከፋራው ምንድን ነው?
እሺ
ሁለተኛ በሮመዳን ቀን ሚስቱ ያላደለችን ሴት የሳመ ሰው ከፋራው ምንድን ነው?
እሺ። በረመዳን ቀን ራስን በራሱ ያረካ ሰው ያ ቀን ጾሙ ተበላሽቶበታል። ከረመዳን በኋላ ቀዳ ሊያወጣ ይገባል። ከሰራው ኃጢአት ተውበት ሊያደርግ ይገባል። ቀዳ ማውጣት ነው የሚጠበቅበት። እሺ ከፋራ የሚያስደርገው ሚስቱን የተገናኘ ሰው ነው። ራሱን በራሱ ያረካ ግን ጾሙ እንደተበላሽ ልክ እንደበላና እንደጠጣ ሰው ነው። የበላና የጠጣ ሰው አውቆ ቀዳ ያወጣል ከረመዳን በኋላ። ልክ እንዲሁም ይሄ ሰውዬ ቀዳ ነው ያለበት እንጂ ከፋራ የለበትም። ሚስቱን ተገናኝቶ ቢሆን ግን ሰውዬው ከፋራ አለበት። ከፋራው ምንድን ነው? 2 ወር በተከታታይ መጾም። የሆነ ሰው ወደ ነቢያችን ሰለላሁ ዐለይሂ ወሰለም ዘንድ መጣና በረመዳን ቀን ነበር። ያ ረሱለላህ ሀለክቱ አላቸው። አንቱ የአላህ መልእክተኛ ሆይ ጠፋሁ አላቸው። ጥፋት ላይ ወደቅኩ ማለት ነው። ራሱን ይዞ ነው የመጣ። ወማዛ አህለከ ካሉት ነቢያችን ሰለላሁ ዐለይሂ ወሰለም ቆይ ምንድነው ያጠፋህ አሉት። ወቃዕቱ ዐላ እምረአቲ ፊ ነሃሪ ረመዳን አላቸው። በረመዳን ቀን ሚስቴ ላይ ወደቅኩ አላቸው። ሚስቴን ተገናኘሁ ማለት ነው። ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉት? ሀል ተስተጢዕ አን tuዕጢቀ ረቀባ፣ አንዲት ሴት ባሪያ ገዝተህ ከባርነት ቀንበሯ ነፃ ማውጣት ትችላለህ አሉት። ላ አላቸው። አይ አልችልም አለ። ሀል ተስተጢዕ አን ተሱመ ሸህረይን ሙተታቢዐይኒ አሉት። 2 ወር በተከታታይ መጾም ትችላለህ አሉት። ፈቃለ ላ፣ አይ አልችልም አለ። ሰውየው የሆነ በቃ ከወጣትነት እልፍ ያለ ነው። 2 ወር በተከታታይ ለመጾም የማይችል ደካማ ሰው ነው። ከዚያ ምን አሉት ነቢያችን ሰለላሁ ዐለይሂ ወሰለም ሀል ተስተጢዕ አን ቱጥዒመ 60 ምስኪነን አሉት። ለ60 ድሃዎች መመገብ ትችላለህ አሉት። ፈቃለ ላ አልችልም፣ ድሃ ነኝ እኔ ለራሴ አለ። ነቢያችን ሰለላሁ ዐለይሂ ወሰለም ዝም ማለትና ቤታቸው ውስጥ የተቀመጠ አንድ ቴምር ነበር በዘንቢል የሞላ። ከዚያ በኋላ አምጡ ያን ቴምር አሉና ሶሐቦቻቸውን አዘዟቸው። ገብቶ አንዱ አመጣ። ከዚያም ተዓል አሉት ያን ሰው ና አሉት፣ ሂድ ይሄንን ለ60 ድሃዎች የሚሆን ቴምር ነው እና ለአካባቢ ላሉት ድሃዎች አብላቸው፣ አላህ ይቅር ይልልሃል አሉት። ሰጡት፣ ከራሳቸው ማለት ነው፣ የራሳቸውን ሐቅ ሰውየው ከተጠያቂነት ይድን ዘንድ።
ከዚያ በኋላ ሰውየው ምን እንዳለ ታውቃላችሁ? يا رسول الله ليس هناك أفقر مني في المدينة አላቸው። አረ ባለሁበት አካባቢ መዲና ላይ እንደኔ ድሃ የለም እኮ፣ እኔ ብበላው ማለት ነው። እኔ እንድበላው ፍቀዱልኝ ነው። فضحك النبي صلى الله عليه وسلم፣ ነቢያችን صلى الله عليه وسلم ሳቁና ፈገግ ብለው كله أنت وزوجتك أنت مع أهلك አሉት። ሂድና ከሚስትህ ጋር ከቤተሰቦች ጋር ብላው በቃ ብለው እንትን አሉት፣ ሰጡት። እንደ አጠቃላይ በረመዳን ቀን ሚስቱን መገናኘት በጣም ከባድ ነው። ግልጽ ነው። በረመዳን ቀን ተሳስቶ ከሚስቱ ጋር የተገናኘ ሰው ቅጣቱ 2 ወር መጾም ነው። ይሄን ካልቻለ ለ60 ድሃዎች መመገብ ነው። እሺ ወንድሞች፣ እና በራሱን በራሱ ያረካ ግን በረመዳን ቀን ጾሙ ይበላሻል እንጂ ከፋራ የለበትም። ከረመዳን በኋላ ቀዷ ማውጣት ይጠበቅበታል ያን ቀን።
እሺ ሁሱ፣ አንዲት እህታችን ክርስቲያን በነበርኩበት ጊዜ ንቅሳት ነበረኝ። አሁን ማጥፋት አለብኝ ወለላ ነው የምትለው? የለብኝም?
አዎ፣ እህታችን ከመስለሟ በፊት ንቅሳት ነበረብኝ እያለች ነው። አሁን ያንን ንቅሳት ማጥፋት አለብኝ ወይንስ የለብኝም? አለብሽ። ከቻልሽ ማጥፋት አለብሽ። እሺ፣ ንቅሳት በኢስላም ሐራም ነው፣ ክልክል ነው እና ከቻልሽ አጥፊው፣ ካልቻልሽ ደግሞ ሞክረሽ ችግር የለውም። በልብሽ ወደ አላህ ስብሐነ ወተዓላ እስከተመለስሽ ድረስ አምላክ አላህ ስብሐነ ወተዓላ ውጫዊ ገጽታችሁን ሳይሆን የሚመለከተው ውስጣዊ ማንነታችሁን ነው። ግልጽ ነው። ከቻልሽ አጥፊው፣ ካልቻልሽ ምንም ማድረግ አይቻልም። አላህ ቁርአን ላይ ምን አለ? لا يكلف الله نفسا إلا وسعها፣ አላህ አንዲትን ነፍስ በምትችለው አቅም እንጂ አያስገድዳትም ይላል። ስለዚህ ካልቻልሽ ችግር የለውም። ንቅሳት ክልክል ነው። لعن رسول الله صلى الله عليه وسلم الواشمات والمستوشمات፣ ንቅሳት የምትነቅስን እና የምትነቀስን ሴት ነቢያችን صلى الله عليه وسلم ረግመዋታል። ስለዚህ አይቻልም። ሸሃዳ ሸሃዳ አስገባት ሁሱ። እሺ፣ የትኛዋ ልጅ ነች?
አይ የለችም። እንትን ሰሚራ ነች ጓደኛ ያለችው፣ ግን አላከችም እስካሁን ማለት ነው።
እሺ፣ አላከች።
ልጅም ደግሞ እምቢ ብሏል። ስለዚህ ኩትባ
ያ ጀማዓ፣ የነገውን ኹጥባ እናንብብ። እሺ፣ የነገ የጅማዓ ኹጥባ። الحمد لله الكريم الرزاق ና
ወርቅ ዘካ አለበት? ወርቅ ዘካ አለበት? አንዴ
አዎ፣ ወርቅ ዘካ አለበት። 85 ግራም ከሞላ መወጣት አለበት። ያ ግልጽ ነው። 85 ግራም እና ከዚያ በላይ ያለው ሰው። ወርቅ ግን የምታወጡት ዘካው ለንግድ የምትጠቀሙት ከሆነ ነው። ምሳሌ ዝም ብለሽ የምትለብሽው ለማጌጥ ከሆነ የገዛሽው ወርቁ ዘካ የለበትም። ይሄ ልታውቁ ይገባል። የወርቅ ዘካ፣ የብር ዘካ፣ እንዲህ ብር ስላችሁ ይሄ የሚጠለቅ ምናምን አለ አይደል? እንደ ወርቅ አይነቱ ማለት ነው እንጂ ፍራንኩን ለማለት አይደለም። ያ የወርቅ እና የብር ምናምን እንደዚህ እንትን ሲባል ነው። ያንን ለንግድ የገዛችሁት ከሆነ ነው እሺ ልታተርፉበት። ለማጌጥ ለመልበስ ምናምን ብላችሁ ከሆነ ግን የገዛችሁት ዘካ የለበትም፣ ዘካ የለበትም። እሺ።
የእኔ ጥያቄ ትላንትና ወዲያ ጾመኛ ነበርኩ።
እሺ።
ከዛን የሻዎቹ አዛን ስለሰሰማ አዛን አይደለም የሆነ የሚቀሩ ቁርአን አለና 3 ደቂቃ ሲቀረኝ አፈጠርኩ ማለት ነው። አዛን ያለመስሉኝ። ስለዚህ ቆዳ ማውጣት አለብኝ።
3 ደቂቃ ሲቀረኝ አፈጠርኩኝ አዛን ያለ መስሎኝ አልገባኝም።
አዎ፣ ሻዎቹ ቁርአን ይቀራሉ እና አላሁ አክበር ያለ መስሎኝ አፈጠርኩ ማለት ነው።
እሺ፣ አላህ አክበር ያሉት ምንድን ነው? አዛን ነው ወይንስ ምንድን ነው?
አዛን አይደለም፣ የሆነ ሺዓዎቹ የሚቀሩ ቁርአን አለ ብቻ አለየልኝም።
እሺ።
በኋላ ላይ አዛን አለ ከ3 ደቂቃ በኋላ የሱኒዎቹ ማለት ነው።
መልካም። አዛን ያለ እንዳጠቃላይ ልመልስልሽ እንደተረዳሁት አዛን ያላለ መስሏችሁ በልታችሁ ልክ አዛን እንዳለ ስታውቁ ያንን ነገር ካቆማችሁ ችግር የለውም። ጾማችሁ ምንም ተጽዕኖ እንትን የለውም፣ አይበላሽም። በዚያ ትቀጥላላችሁ። አንዳንድ ዑለሞች ቀዷ ያውጣ የሚሉ አሉ። ነገር ግን ሳያውቅ እስከሆነ ድረስ ሰውየው ጊዜውን ሳያውቅ እስከሆነ ድረስ የበላው እና የጠጣው ጾሙ ውድቅ አይሆንበትም። አዛን ያላለ መስሎት የበላ ሰው ከዚያም አዛን እንዳለ ቢያውቅ ጾሙ ትክክል ነው፣ ይቀጥል።
መጨረሻ ላይ ጠጥቼ ሶላት ላይ መቅሪብ ልሰግድ ቁም ስል አላሁ አክበር ሲል ሰማሁ። ከዛም
ስለ ስሁር እያወራሽ እኮ መስሎኝ ነው። መግሪብን ስሰማ
ፍጥሪያ ነው እንጂ።
ወላሂ በይ እስኪ okay፣ ችግር የለውም። አዛን ያለ መስሎሽ ፊጥራ ላይ በላሽ ሳታውቂ፣ ከዚያ በኋላ ጾምሽ ምንም ችግር የለውም፣ ችግር የለውም። ባለማወቅ ነው፣ ጊዜን አለማወቅ።